ሰላም ሰላም፣ ውድና የተወደዳችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላም ጸጋ ይብዛላችሁ። እና ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ያው ቪዲዮን ጀምሩልኝ ማለት ነው። እንግዲህ የሚሰራቸው ቪዲዮዎች ወደ እናንተ ሲደርሱ እንዲደርሱላችሁ የደወል ምልክቷን መጫናችሁን ቤተሰብ መሆናችሁን አትዘንጉ። Subscribe እያረጋችሁ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች፣ እንግዲህ ዛሬ የአብርሃም እህት ብቅ ብላለች ማለት ነው። ነገሮች የከረሩ ይመስላሉ። ያው እኛ እንደ ድራማ አድርገን እየቆጠረንም ግን ያው ዛሬ የአብርሽ እህት እንግዲህ ጠንከር ጠንከር ያለ ነገሮችን ነው እያወራች የምትገኘው ማለት ነው። አብርሽን ለማግኘት እስከ ቤቱ ድረስ መጥታለች። እንግዲህ ያው ከዚህ በኋላ ነገሮች እዚህ ጋር መቆም አለበት፣ ማብቃት አለበት። ከዚህ በኋላ ነገሮች ወደሚኬድበት መንገድ ነው መሄድ ያለበት። እኔ ከዚህ በኋላ ዝም ልል አልችልም ብላ እንግዲህ ቁጣ በተሞላና ያው በሚያሳዝነው እንግዲህ ልብ በሚነካው ነገር ነው የመጣችው ማለት ነው። እና በጣም ያሳዝናል። ያው ሩታ ለምን ማስተዋል እንደተሳናትና እስከዚህ ድረስ ለምን እንዳልፈለገችው በእርግጥ ያሳዝናል። ያው ካልፈለገች በግዴታ የሚሆን ነገር የለም፣ እሷም ካልፈለገች ማለት ነው። እንግዲህ በጣም ከባድ ነው ነገሮቹ። እንግዲህ ያው መጀመሪያ በጣም ይወዷት ነበረ፣ ያው ሩታንም ማለት ነው። እንግዲህ ሩታ ደግሞ በራሷ እጅ ነው ማለት ነው ይሄንን ነገር ያው ያመጣችው። እንግዲህ መጀመሪያ የተነሳ ነገር በሌላ ሰው ነው፣ ሁለተኛ የመጣ ሰው ሌላ ሰው ነው። እንግዲህ ለዚህ ሁሉ እዚህ ጋር ነገሮች ማብቃት አለበት። የእሷም ነገር ማብቃት ካለበት ማብቃት አለበት። እንግዲህ የእሷንም ነገር እያነሳው አንተን አላሳዝንህም፣ ሊያሳዝንም አይገባኝም አለች። ወንድሜን ማንም ሰው ስናገር እኔን ያመኛል፣ ወንድሜ ሲከፋ ማየት አልችልም ብላ ነው እንግዲህ በጣም አዝናና ልቧ ተሰብሮ መጥታለች። እንግዲህ ያው ሚስት ናት ባሏን የምታውቀው ከኛ በተሻለ ሩታ ነበረች አብርሽን የምታውቀው ብለን ነው እኛ የምናስበው። እንደዛ ነበረ። ግን ነገሮች እንደዛ አልሆኑም የሚለውንም ነገሮችን እያወረች ነው ማለት ነው። በጣም እንዳዘኑበትና እንደተከፉበት ያው እያሳዩ ይገኛሉ ማለት ነው። እንግዲህ ነገሩ ይሄ ነው በማይባልበት ነገር ውስጥ ሩታ ነገሮቹን ያው በእንዲሁ አበላሽታለች ማለት ነው። እሱም ደግሞ ያው ከዚህ በኋላ ስለ እሷ ማውራት አልፈልግም ብሏል። እሷ የራሷን ህይወት ትኑር፣ ከዚህ በኋላ ስለ እሷ ማውራት አልፈልግም ብሎ እንግዲህ እሱም ምላሽ ሰጥቷል። ታዲያ የልጁስ ነገር ምን ሆነ? የልጁስ ነገር እንዴት ነው የሚለውን ነገር ስናይ ልጁ ያው አብርሃም ጋር ነው ያለ። ዲኤንኤ ለመመርመር ሰጥቻለሁ። እንግዲህ ከዲኤንኤ በኋላ ነው ዲኤንኤ ይዤ ነው ወደ ህግ መሄድ ካለብኝ ወደ ህግ የሚሄደው። እንግዲህ እንደዚህ ስም እያጠፉ አንተን ያልሆነ ነገር እያወሩ ለምን ዝም ትላለ ብላ እህትዮም ተናግራለች። እኔም ዝም አላልኩም፣ ራሴ በሚሄድበት መንገድ ሄጄ መጠየቅ የሚገባኝን ሁሉ እጠይቃለሁ፣ ዝም ብዬማ እንዲሁ አላልፍም ብሏል አብርሃም ማለት ነው። ታዲያ ዛሬ እህቱ መታ እንግዲህ ያው ወንድሜ ተከፍቷል፣ አዝኗል። እንግዲህ እንደዚህ ሆኖ ስላየው እኔ ራሱ በጣም ተሰምቶኛል፣ ከፍቶኛል እያለች ትገኛለች ማለት ነው። እንግዲህ እስቲ አብርሃም ጋር ደርሳ ከአብርሃም ጋር ያለ ነገር ምን ይመስላል የሚለውን በትንሹ ላስቃኛችሁ። ቪዲዮውን አብረን እንመልከት እስቲ። አብረን የምንመለከተው ይሆናል ማለት ነው። እና በጣም ነው የሚያሳዝነው። ሩታ ያው አግባብ ያለ ነገር አይደለም ያረጋችው፣ ማወቅ ማስተዋል ነበረባት እና መመለስ ነበረባት።
ይሆናል ማለት ነው። ከዛ ነገሮች እንትን ሲሉ ደግሞ ምንድን ማድረግ እንዳለብኝ እኔም አውቃለሁ። ግን በቃ ያለው ነገር በዚህ ሰዓት እኔ ከሩታ ጋር ያለው ነገር ምንም ግራም ስለገባኝ ምንም መጠየቅም አልፈልግም፣ እሷንም ማግኘት አልፈልግም። በቃ የራሷን ህይወት እየኖረች እኔም የራሴን ህይወት ብኖር ይሻለኛል።
ማለት ይሄ ነገር አሁን ወደ ህግ መሄድ አለበት ብለህ አታስብም? ማለት አንተ ስምህ እያጠፉ ነው።
አልፎም ተርፎ አንተ እዚች ጋር በስልክ አውርቼሃለሁ። እንዲያውም እኔ ዲኤንኤ ያንተ ነው ሲባል ብዙ ነገር አውርተናል አንተ በውስጥ። ግን ይሄ ነገር አሁን ልክ አይደለም። ያለ ወንጀል ወንጀል ሲሰጥ፣ ያለ ስምህ ስም ሲሰጥ፣ ያ ነገር አምነህ ለምንድን ነው የምትቀበለው? መሄድ ባለብህ መንገድ ለምንድን ነው የምትሄደው? ዝምታን ለምንድን ነው የመረጥከው? አሁን ላስጨንቅህ አይደለም ይሄ መሰለኝ፣ ግን መብቴው አብሬ ሆኜ ያለውን ነገር አውርቼ መብቴው አብረን ብናወራበት በሚል መጣ ራሱ ማለት ነው። እና ይሄ ነገር ዝም ብሎ ከማየት ግን ወደ ሆነ ቦታ መሄድ አይሻልም?
እሱማ ልክ ነሽ እኮ፣ ግን ያለውን ነገር እርግጠኛ ለመሆን ደግሞ እኔ ራሴን እኮ አውቀዋለሁ፣ እኔ ጋር እውነት እንዳለ አውቃለሁ። ግን ያችን ወረቀት ይዤ ሄጄ ለሕግ ለሚመለከተው አካል ባቀርብ more የተሻለ ነው ብዬ ስላሰብኩኝ ነው። ለምን አሁን እነሱም ቢሆን ይመርመር ነው የሚባለው። ከዛ ከእነሱም በኩል ሌላ ነገር ነው የምንጠብቀው። ከዚህ ሁሉ ግን ያለውን ማስረጃ እኔው ራሴ ይዤላቸው ብሄድና በምን መልኩ የኔ ስም እንደጠፋም ተናግሬ ለሁሉም ሰው የሚገባውን ቅጣት መውሰድ አለበት ብዬ አስባለሁኝ። እና ለዛም ነው በራሴ መንገድ ወረቀቱን እጄ ላይ እስኪገባ ድረስ ዝም ዝም እያልኩ ያለሁት ማለት ነው። እና አንዳንዴ ዝም ስንል ደግሞ ማናቅ የሚመስላቸው ሰዎች አሉ። ሳንናገር ስንቀርም እንደ ሞኝ ምናምን የሚያዩን ሰዎች፣ የሚቆጥሩን ሰዎች አሉ። ግን ሞኝ ሆነን ወይንም ጅል ሆነን ምናምን ሳይሆን አንዳንድ ጊዜ በትዕግስት ውስጥ ብዙ ነገር እናተርፋለን እና ይህን ያህል ተጎጂ ነኝ ብዬ አላስብም በመታገሴ። እና ፈጣሪም ደግሞ ይህ ሁሉ ነገር ስለሚያይ እንግዲህ መጨረሻውን ዝም ብለን ማየት more የተሻለ ነው ብዬ አስባለሁ። እና በዚህ ልክ መጨነቅም የለብሽም አንቺም፣ አንተንም ለማስጨነቅ ፈልጌ አይደለም።
እንዴት ነው የምጨነቅ?
ያው ከዚህ በኋላ ግን መስተካከል ያለበት ነገር እየተስተካከለ ይሄዳል እና እናንተም በዚህ ልክ አትጨነቁ።
ያስጨንቃል። እንዴት አያስጨንቅም? ምክንያቱም የተስተካከለ ህይወት ስትኖር፣ ህይወት ሳይረበሽ ሲቀር ነው ለቤተሰብ ደስታ ሰላም የሚሆነው። ምክንያቱም በእያንዳንዱ ጊዜ ቤተሰብ ባየ ሰዓት አንዱ አለፈ ሲባል አንዱ፣ አንዱ አለፈ ሲባል አንዱ ሲመጣ በህይወት ይሄ ልጅ የሱ ህይወት የተስተካከለ ህይወት መቼ ነው የሚኖረው የሚለው የቤተሰብ ሁሉም የሚያሳስበው ጉዳይ ነው። ገብቶሃል አይደለ? አሁን ሩታ አምና ነገሮችን ተቀብላ ከማንም ይልቅ ታውቃለች። ላለፈ ታሪክ ነገሮችን ወደኋላ ተወት አድርጋ ከአንተ ጋር ብትሆን የተሻለ ነው። ገብቶሃል አይደል? እምልህ ሚስት ባሏን የምታውቀው ሚስት ናት። ዙሪያው ላይ ካሉት ሰዎች ይልቅ፣ ከቤተሰብ ይልቅ የምታውቀው ሚስት ናት። እና ሩታ ደግሞ ታውቃለች ብዬ ነው የማስበው። እና ይሄ ነገር ማመን ለምን እንደከበዳት፣ እነሱን ማመን ለምን እንደመረጠች ባይገባኝም ይሄ ነገር እንዲህ ባይሆን ጥሩ ነበር። በዛ መሀል ግን አሁን ራስን እንድትጎዳ አልፈልግም። ቤተሰብ አለ፣ ብቸኛ አይደለህም፣ አሉ ዙሪያ ላይ። ነገሮችን በእርግጥ እያወራን ነው። ማውራት ብቻ መፍትሄ አይደለም። አንዳንዴ ወደ እርምጃ መሄድ አስፈላጊ ነው። ማንም እየመጣ አንተ ላይ መፈንጨት የለበትም ብዬ ነው የማስበው።
እሱማ ልክ ነሽ፣ ግን ያው አንዳንዴ እኔም ወድጄ አይደለም ዝም የምለው ማለት ነው። እና ብቻ ሁሉንም ነገር ለፈጣሪ መተው የተሻለ ነው ብዬ ነው የማስበው። ነገ ሌላ ቀን ነው፣ ነገ የተሻለ ቀን ይመጣል። አንድ ቀን ስናይ ብዙ አዲስ ነገር እየመጣ ነው የሚሄደው በህይወታችን ማለት ነው። ስለዚህ ብዙ የምንሰማውም የምናየውም ነገሮች ይኖራሉ ብዬ አስባለሁ። የሚሆነውን ነገር ብዙ ብሎ ማየት more የተሻለ ነው ብዬ ስላሰብኩ ነው። አሁንም ቢሆን እኔ ታገሳለሁኝ፣ ነገሮችን ሳላመዛዝን የሆነ ነገር እንትን ሳልል ምንም የምወስነው ውሳኔ አይኖርም። ግን ደግሞ ይህን ሁሉ ሳደርግ ግን ዋጋ እየከፈልኩ ያለሁት ለፍቅር ስል ነው፣ ትዳሬን ለማዳን ስል፣ ከሩታ ጋር አብሮ ለመሆን ስል ነው እንጂ ለማንም በዚህ ልክ ምንም አይነት ዋጋ መክፈልም አግባብ አይደለም። እና ከሩታ ጋር ግን ክፉም ደግም ብዙ ነገር አብረን አሳልፈናል። ስለዚህ እኔ እሷን ክፉ መስማትም ማየትም አልወድም። ጥሩ ነገር ይግጠማት ነው የምለው ጊዜ፣ ከዛ ሌላ ምንም የምለው ነገር የለኝም እኔ።
እሷማ ጥሩ ነገር ይግጠማት። አሁን አንተ ራስን ጠንከር አድርገህ ወንድ ልጅ ነህ፣ ቆፍጠን ማለት ነው ያለብህ። የምልህ ፍቅር ብዙ መስዋዕትነት ያስከፍላል አውቃለሁ።
የገባት ሰዓት ነው። አዎ አሁን እኔ በማስጨነቅ እመኚኝ አትመኚኝ ግብግብ ውስጥ እንድትገባ እኔም አልፈልግም አሁን ባለበት ሁኔታ ማለት ነው። ምክንያቱም በቃ አላመነችም አይደለም። አንዳንዴ ሕሊና በራሱ ፍርድ የሚሰጥበት ሰዓት እና ሕሊና ፍርድ እንዲሰጥ ነው አሁን የምፈልገው ሩታን በተመለከተ ማለት ነው። ግን ልጅቷን ማናገር ካለብኝ አሁን አንተ ህግ ጋር መሄድ የምትፈልገው በቃ ዲኤንኤ ውጤት ሳልይዝ መሄድ አልፈልግም ነው እያልከኝ ያለኸው። ግን አሁን ልጅቷን ማናገር ካለብኝ ከበስተጀርባ ማድረግ ያለብኝ ነገር ካለ ላድርግ ብዬ ነበረ። ግን መጀመሪያ አንተን ላውራ፣ ያለህበት ሁኔታ ልወቅ። ከቪዲዮ ባሻገር ደግሞ ቤት ደግሞ ያለው ነገር በሚል አመጣጤ ይሄን ከፈለክ ግን እኛ አለን ከጎን፣ ማድረግ ያለብንን ነገር እናደርጋለን። አንተ ብቻ አይደለ የተወለድከው፣ ገብቶሃል አይደለ? ሰው አለ አጠገብህ። እንዲህ ሁሉም እንዲህ ሲሆንብህ የምናየው ዝም ብለን የምናየው አንተ ነገሮችን መጋፈጥ ትችላለህ። ከዚህ በፊት ብዙ ነገሮች በህይወት እያለፉ ተጋፍጠሃል በሚል ነው እያለፍን ያለን። ግን ዝምታም ሲበዛ ደግሞ ከባድ ነው። አንዳንዴ ዝምታ ስታበዛ አንዳንዶች የማይገባቸው ሰዎች አሉ። ዝምታ ወይ ፍራቻ፣ ዝምታ የሆነ ነገር የሆነ የሚመስላቸው ሰዎች፣ እንደዛ ደግሞ እንዳይመስላቸው ነገሮችን ማሳየት መቻል አለብን ብዬ ነው የማስበው። ገብቶሃል አይደለ? ከዛ በተረፈ ደግሞ ፈጣሪ ነው ነገሮችን የሚያውቀው የሚያስተካክለው እሱ ነው። እኛ የተቻለን ነው የምንሆነው። ከዛ በኋላ ግን የግድ የሆነ ነገሮች ካልሆኑ ብለን ድርቅ ማለት አንችልም። የስራው ባለቤት ጋር ስለሆነ ሁሉ ነገር በእጁ ነው፣ ጌታ ጋር ስለሆነ ማለት ነው። እና ግን አንተ ራስን አበርትተህ ለምን አላመነኝም ሰው ማለት የለብህም። እውነት በራሱ ሰዓት ስለምትጋለጥ ማለት ነው። ገባ? ለምን አላመኑኝም፣ ለምን እንዲህ ይሆናል፣ ለምን ህይወቴ ላይ እንዲህ ይሆናል ብለህ አንተ የማይሆን ሁኔታ ውስጥ መግባት የለብህም።
ልጁ ተነሳስ
እና ውድ ቤተሰቦቼ የምትመለከቱት ይመስላል ማለት ነው። እንግዲህ የአብርሃም እህት ትዕግስትክ ያ ይበቃል፣ እስከዚህ ድረስ ታግሰካል እና ከዚህ በኋላ ያው መታገስም እንግዲህ ዝም ማለትም የለብህም። መሄድ እስካለብህ ጥግ ድረስ መሄድ አለብህ። ማንም ሰው መጥቶ አንተን ሊወነጅልህ ሌላ ስም እንዲሰጥ አንፈልግም። አንተ ብቻህን አይደለህም፣ ብዙ ሰው አለክ፣ በዙሪያክ ብዙ ሰው አለ። እህት ወንድሞች የከበቡክ ሰው ነህ። ብቻህን ያለክ ሰው አይደለም። እኛ ዝም ስንል የማናቅ ሞኞች ወይንም ምንም እንትን ፈርተን ምናምን ዝም ያልነው እየመሰላቸው ነው። ለምንድን ነው ለአንተ ያለ ስም ስም የሚሰጠው ብላ እንግዲህ ነገሮቹን አክረ ነው የመጣችው ማለት ነው። ነገሩ ወደ ህግ መሄድ እንዳለበት ነው እየተወያዩ ያሉት። እንግዲህ ሩታ ስራሽ ያወጣሽ ማለት ነው። እንግዲህ ያው ጥፋተኛ ሩታ እስከሆነች ድረስ ማለት ነው። እሱም እንግዲህ ልጁን ቤት ውስጥ አምጥተው ያው ዲኤንኤ እያስመረመራ ይገኛል። ያው የአብርሃም እህትም ቡዜም ደግሞ ልጅቷን ማግኘት ካለብኝም ቀድሜ አንተን ላግኝ ብዬ ነው፣ ከአንተ ጋር ነገሮችን ልወያይ ብዬ ነው ብላ ነው የመጣችውና ያው እነሱም በጣም እንደተሰማቸው ነው የሚታየው ማለት ነው። እንግዲህ በጣም ያሳዝናል። ያው ሰው እንደዚህ በዚህ ልክ ሲሆን በጣም ነው የሚያሳዝነው፣ በጣም ነው የሚያስከፋው ራሱ ማለት ነው። ሩታ በዚህ ልክ አብርሃምን ያለማመን ያለማወቅ ለመጣ ሰው ሁሉ እንኳ ቤት ብላ ክፍት አርገ ማውጣት ይሄ ትዳር አይደለም። የምር ሩታ እንደዚህ አይነት ነገር ማድረግ አልነበረባትም። እንደዚህ አይነት ስራ መስራት አልነበረባትም። ልጅቷን ከየት መጣሽ፣ እንዴት መጣሽ፣ እስከዛሬ ለምን መጣሽ ብላ መከራከር ስገባት አንተ ለምን ከልጅቷ ጋር ትከራከራለህ ብላ ስለ ልጅቷ ነው ጥብቅና የምትቆመው። ይሄ ሊሆን አይችልም እና በጣም ነው የሚያሳዝነው የሚያስከፋውም። እንግዲህ በጣም የሚወዷት ያው የሚያከብሯት የአብርሃም ቤተሰብም በጣም በሷ ላይ አዝኗል፣ ተከፍቷል። በጣም ያሳዝናል። እንግዲህ ያው አብርሃምም ተስፋ ቆርጧል። ከዚህ በኋላ ለእሷ መልካም ነገር ይግጠምላት እንጂ ማየትም ይሁን መስማትም ማገኛትም አልፈልግም ዛሬ እንግዲህ ቁርጥ ቁርጡን ነግሯታል ማለት ነው። ሩታ እንግዲህ በሆዷ የተሸከመችው ልጅ የማ ልጅ ይሁን እኔ አላቅም። እንግዲህ የአብርሃም ልጅ እስከሆነ ድረስ፣ የአብርሃም ልጅ ከሆነ ስለምን እስከዚህ ድረስ እሷስ ያለ አባት ልጅ ለማሳደግ ፈልጋ ነው ወይስ ምንድን ነው ነገሩ? እኔ አልገባኝም የሩታ ነገር። ወይስ አላረገዘችም ወይስ እርጉዝ አይደለችም? ሩታ ሲመስለኝ እርጉዝ አይደለችም፣ ወይንም ያው ከአብርሃም አላረገዘችም ማለት ነው። እንግዲህ አንድ እርጉዝ ሴት እንግዲህ ባሏን ለሌላ ሴት አሳልፈ ትሰጣለች ብዬ አላስብም። በኢትዮጵያ ምድር ላይ ያልሰማሁትና ያላየሁት ነው ማለት ነው። ውድ ቤተሰቦች፣ ውድ እህቶቼ ማለት ነው። እንግዲህ እንደዚህ አይነት ነገር በህይወታችሁም በትዳራችሁም አይግጠማችሁ። ትዳራችሁንና ህይወታችሁን ጠብቃችሁ የምትይዙት እናንተ ሴቶች ናቸውና እና ምን ለማለት አስቤ ነውና አብርሃም በጣም ያሳዝናል። እኔ እንደዚህ እየሆንኩኝ ያለሁት ለፍቅር ስል ነው፣ ትዳሬን ለማዳን ከእሷ ጋር አብሬ ለመሆን ስል ነው እንጂ ለሌላ ነገር አይደለም ብለው በጣም አሳዛኝ ንግግሮችን ተናግረዋል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ነገሮች ፈጣሪ ባለበት ሰዓት ነው ሁሉም ነገር የሚሆነው። እንግዲህ ሩታ እስከዚህ ጥግ ድረስ እንደዚህ የሆነችበት፣ አብርሽ ላይ እንደዚህ የተቀየረችበትን ነገሮችን ያው እንግዲህ ወደፊት የምናየው ይሆናል ማለት ነው። እሷም እንግዲህ የእሷ ልጅ ከሆናም የእሱ ልጅ ከሆናም እንግዲህ ያው የምታሳይበት ጊዜ ይሆኑ ይኖራል ብዬ ተስፋ አደርጋለሁ። እንግዲህ ውድ ቤተሰቦቼ ቪዲዮ ይሄን ይመስል ነበር። እናንተም ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ ማለት ነው። ግን ያው ሙሉ ጥፋት ያለው ሩታ ጋ ነው። ሩታ ነበረ እንግዲህ ቤቷን ማንም ሰው ደፍሮ እንዲገባ ያደረገችው እሷ ነች ማለት ነው። እናንተ ሴቶች የሆናችሁ ደግሞ ከሩታ እንደዚህ አይነት ነገር ልትማሩ አይገባም። ቤታችሁን ትዳራችሁን ጠብቃችሁ መያዝን እንጂ ያው ባሎቻችሁን አምናችሁ መኖርን እንጂ እንደዚህ ለቆ ጥሎ በመውጣት አይደለም። ትዳር ማለት ሀገር ነው። ትዳር ማለት ተቋም ነው። ይህንን ነው አስቀድመን ልናቅ የሚገባው። እኔ እንደ ሴት ይህንን ነው ልላችሁ የሚወደው። እንግዲህ ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁኝ አበረታቱኝ። እወዳችኋለሁ። በያላችሁበት ቸር ሰንብቱልኝ።